የሶከር ኢትዮጵያ ቤተሰቦች፣ የመስከረም 23 2017 አጫጭር ዜናዎችን እንሆ። የኢትዮጵያ ብሔራዊ ቡድን ለ23 ተጫዋቾች ጥሪ አቅርቧል። የኢትዮጵያ ብሔራዊ ቡድን ለ2025 የአፍሪካ ዋንጫ ማጣሪያ ጥቅምት 2ና 5 ከጊኒ ጋር ለሚያደርገው ሶስተኛና አራተኛ የምድብ ጨዋታዎች አሰልጣኝ ገብረመድህን ኃይሌ ከዚህ በታች ለተዘረዘሩ 23 ተጫዋቾች ጥሪን አድርገዋል። በግብ ጠባቂነት ሰይድ ሀብታሙ ከሐዋሳ ከተማ፣ አቡበከር ኑራ ከኢትዮጵያ ንግድ ባንክ፣ ፍሬው ጌታሁን ከኢትዮጵያ ንግድ ባንክ፣ ተከላካዮች ብርሃኑ በቀለ ሲዳማ ቡና፣ አስራት ቱንጆ ድሬዳዋ ከተማ፣ ሱሌማን ሐሚድ ኢትዮጵያ ንግድ ባንክ፣ ዳዊት ማሞ መቻል፣ ሚሊዮን ሰለሞን ኢትዮጵያ መድን፣ ያሬድ ባዬ ሲዳማ ቡና፣ ራምኬል ጀምስ ኢትዮጵያ ቡና፣ ፍሬዘር ካሳ ባህር ዳር ከተማ። አማካዮች ጋቶች ፓኖም ኢትዮጵያ መድን፣ አብነት ደምሴ ወላይታ ድቻ፣ ወገኔ ገዛኸኝ ኢትዮጵያ መድን፣ ሱራፌል ዳኛቸው ሎደን ዩናይትድ፣ ቢኒያም በላይ ሐዋሳ ከተማ፣ ቢኒያም አይተን አዳማ ከተማ። አጥቂዎች ከናን ማርክነህ አልመዲና፣ አቤል ያለው ዜድ፣ መሐመድ ኑር ናስር ድሬዳዋ ከተማ፣ ቸርነት ጉግሳ ባህር ዳር ከተማ፣ መስፍን ታፈሰ ሲዳማ ቡና፣ በረከት ደስታ መቻል ናቸው። ጥሪ የተደረገላቸው ሁሉም ተጫዋቾች ከነገ መስከረም 24 ጠዋት ጀምሮ በጁፒተር ሆቴል ሪፖርት አድርገው በመሰባሰብ በአዲስ አበባ ከተማ ዝግጅት እንደሚጀምሩ ተገልጿል። በውድድር ዓመቱ የመጀመሪያ ድላቸውን በማስመዝገብ ነጥባቸውን 4 ማድረስ የቻሉት በአሰልጣኝ ዳንኤል ፀሐዬ የሚመሩት መቀለ 70 እንደርታዎች የመስመር ተጫዋች አስፈርመዋል። ቡድኑን ለመቀላቀል ዛሬ ጠዋት ፊርማውን ያኖረው ከቀናቶች በፊት ከአዳማ ጋር ልምምድን በማድረግ ከክለቡ ጋር ስምምነትን ፈጽሞ የነበረው የመስመር አጥቂው ብሩክ ሙሉጌታ ነው። ከዚህ ቀደም በኮልፌ ቀራኒዮ፣ ሲዳማ ቡና እንዲሁም ላለፉት ሁለት የውድድር ዓመታቶች ደግሞ በኢትዮጵያ መድን ቆይታን ያደረገው ተጫዋቹ ቀጣዩ መዳረሻውን መቀለ አድርጓል። በአሁኑ ሰዓት ለተጫዋቾቻቸው ከሰጡት እረፍት ወደ ልምምድ የሚመለሱት መቀለዎች በጉዳት ምክንያት የመጨረሻው ጨዋታ ያመለጣቸው ተከላካዩ መናፍ አወልና አማካዩ የአብስራ ተስፋዬ ውድድሩ ከአህጉር አቀፍ ውድድሮች ሲመለስ ወደ ሜዳ ይመለሳሉ ተብሎም ይጠበቃል። በአሰልጣኝ ደግአረገ ይግዛው የሚመሩት ባህር ዳሮች የ2017 የኢትዮጵያ ፕሪሚየር ሊግ የውድድር ዘመንን ካደረጓቸው ሶስት ጨዋታዎች ሁለቱን አሸንፈው በአንዱ በመሸነፍ የሊጉን ጅማሬ ማድረግ የቻሉ ሲሆን አሁን ደግሞ የኋላ ክፍላቸውን ለማጠናከር የግራ መስመር ተከላካይ አስፈርመዋል። የጣናውን ሞገድ የተቀላቀለው አምሳሉ ጥላሁን ነው። ከታዳጊ ቡድን አንስቶ እስከ ዋናው ቡድን ድረስ በዳሽን ቢራ በኋላም ደግሞ ለፋሲል ከነማ ያለፉትን 8 ዓመታት መጫወት የቻለው ተከላካዩ በአጼዎቹ ቤት በነበረው ቆይታ የኢትዮጵያ ጥሎ ማለፍ ዋንጫና የሊጉን አንድ ዋንጫ ማንሳቱ ይታወሳል። የኢትዮጵያ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤን ሊያካሄድ ስለመሆኑ ተሰምቷል። የኢትዮጵያ እግር ኳስ ፌዴሬሽን በየዓመቱ ከሚያከናውናቸው ተግባራት መካከል አንዱ የሆነው ዓመታዊ ጠቅላላ ጉባኤ አንዱ ሲሆን የዚህ ዓመት ጠቅላላ ጉባኤን የሚያካሄድበት ቀን መቼ እንደሆነ ለማወቅ ችለናል። በዚህም መሰረት የፊታችን ማክሰኞ መስከረም 28 በመዲናችን አዲስ አበባ ይህንን ጉባኤ ለማካሄድ ስለመታሰቡ አውቀናል። በአሰልጣኝ አሸናፊ በቀለ የሚመሩት ወልዋሎ አዲግራት ዩኒቨርሲቲዎች ሶስት ተጫዋቾችን ለማስፈረም ከጫፍ ደርሰዋል። ኢያሱ ለገሰን ለረጅም ጊዜ በጉዳት እንደሚያጡት ካረጋገጡ በኋላ ተጫዋቹን ለመተካት ጋናዊውን የመሃል ተከላካይ ሰሎሞን አዶማኮን ወደ ስብስባቸው ሊቀላቀሉ ችለዋል። የ22 ዓመት ዕድሜ ያለውና በያንግ አፖስትል፣ አክራ ግሬት ኦሎምፒክ እና ወደ እስራኤልም አምርቶ ክለብ ሀፖኤል ኤሮን ሪቮን ሌዚዮን መጫወት የቻለው ይህ ተከላካይ ባለፈው የውድድር ዓመት በአልጄሪያ በተዘጋጀው የቻን አፍሪካ ዋንጫ ላይ መሳተፍ የቻለ ሲሆን ቀደም ብሎ ወልዋሎን ከተቀላቀለው ራዛቅ ቃሲም ቀጥሎ በዚህ የዝውውር መስኮት ከግሬት ኦሎምፒክ ክለቡን የተቀላቀለ ሁለተኛ ጋናዊ ሆኗል። ሌላኛው ፈራሚ በሀላባ ከተማ፣ ኢትዮጵያ ቡና፣ ድሬዳዋ ከተማ፣ በኢትዮጵያ ንግድ ባንክ እንዲሁም የፕሪሚየር ሊግ ዋንጫ በተከታታይ ባነሳባቸው ጅማ አባ ጅፋር እና መቀለ 70 እንደርታ መጫወት የቻለው የአማካይ ስፍራ ተጫዋቹ የሆነው አስገረመው ከሲዳማ ቡና፣ አዳማ ከተማና ኢትዮጵያ መድን ከተጫወተ በኋላ ቀጣዩ መዳረሻው ወልዋሎ ለማድረግ ከስምምነት ደርሷል። ሶስተኛው ቡድኑ የተቀላቀለው ተጫዋች ሳምሶን ጥላሁን ነው። ከዚህ ቀደም በቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ደደቢት፣ ባህር ዳር ከተማ፣ ሀዲያ ሆሳዕናና ባለፈው ዓመት በወልቂጤ ከተማ መጫወት የቻለው አማካዩ በቀጣይ ቀናት በይፋ ፊርማውን ያኖራል ተብሎ ይጠበቃል። በፕሪሚየር ሊጉ ላይ የአንድ ዓመት ቆይታ የነበረውና ወደ ታችኛው የሊግ እርከን ለመውረድ የተገደደው ሻሸመኔ ከተማ አዲስ አሰልጣኝ ሾሟል። በ2016 የኢትዮጵያ ፕሪሚየር ሊግ ላይ የአንድ ዓመት ተሳትፎን ብቻ በማድረግ ወደ ከፍተኛ ሊጉ በመጨረሻም ለመውረድ የተገደደው ሻሸመኔ ከተማ በዘንድሮ የከፍተኛ ሊግ ጉዞውን ለመጀመር ከወራት በፊት የአዲስ አሰልጣኝ ቅጥርን ለመፈጸም ማስታወቂያን ማውጣቱ የሚታወስ ሲሆን፣ ክለቡም ቡድኑን በዋና አሰልጣኝነት እንዲመራ እስማኤል አቡበከርን ቀጥሯል። ከዚህ ቀደም አዲስ አበባ ከተማን ወደ ፕሪሚየር ሊጉ ማሳደግ የቻለውና በተወሰኑ ጨዋታዎች ላይ ክለቡን በፕሪሚየር ሊጉ የመራው እስማኤል በኮልፌ ቀራኒዮ እንዲሁም የተጠናቀቀውን ዓመት ደግሞ ከሀላባ ከተማ ጋር ቆይታን አድርጎ በመጨረሻም ወደ ሻሸመኔ ከተማ አምርቷል።